አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር ዶክተር አብይ አህመድ የሳይንስ ሙዚየሙን መርቀው መክፈታቸው ተገለጸ። ሙዚየሙ ሁለት ግዙፍ ህንፃዎች ሲኖሩት በ7 ሄክታር መሬት ላይ ያረፈ መሆኑም ታውቋል። በሙዚየሙ ውስጥ ቋሚና ጊዜያዊ አውደ ርዕይ ማሳያዎች እንዳሉትም የተገለጸ ሲሆን፣ ሙዚየሙ ሳይንስ ጥበባዊ በሆነ መንገድ የሚገለጽበት፣ ጥበብ ሳይንሳዊ በሆነ መንገድ የሚታይበት ነው ተብሏል። ከተፈጥሮ ስርዓት ጋር ተስማሚ ሆኖ የተገነባው ሙዚየሙ ከፀሐይ ብርሃን የኤሌክትሪክ ኃይል እንደሚያገኝም ታውቋል። የሙዚየሙ ውጫዊ ክፍል የቀለበትና የጉልላት ቅርጽ እንዲኖረው ተደርጎ የተገነባ እንደሆነም ተገልጿል። በአማራ ክልል የ12ኛ ክፍል ፈተና በ10 የከፍተኛ ትምህርት ተቋማት ውስጥ በሚገኝ 31 ማዕከላት እንደሚሰጥ ተገለጸ። ፈተናው ያለምንም የጸጥታ ችግር እንዲጠናቀቅ እየሰራ መሆኑን የክልሉ ፖሊስ ኮሚሽን ገልጿል። በክልሉ ሁሉም የመፈተኛ ተቋማትና ማዕከላት በቂ የጸጥታ ቅድመ ዝግጅት መደረጉን ምክትል ኮሚሽነር እንየው ዘውዴ ገልጸዋል። በተመሳሳይ ወረዳን ማዕከል አድርጎ ተማሪዎችን ወደ ከፍተኛ ትምህርት ተቋማት በተቀመጠው ጊዜ ለማድረስ በቂ የትራንስፖርት አገልግሎት ዝግጅት ማድረጉን የትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር ውቤ አጥናፉ ተናግረዋል። ተማሪዎች የወረዳው ትራንስፖርት ቢሮ በሚያወጣው መርሃ ግብር መሰረት በጊዜው እየተገኙ እንዲስተናገዱም ተጠይቋል። ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ የባቡር መንገድ ስራ ዕቃዎች በሕግ ቁጥጥር ስር ማዋሉን የሸዋሮቢት ከተማ አስተዳደር አስታወቀ። የአስተዳደሩ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር መስፍን ብርሃኑ በጦርነቱ ምክንያት የባቡር ስራው በቆሙ ከተዘረፉትም ንብረቶች መካከል ሸዋሮቢትን አቋርጠው ሊወጡ ሲሉ ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ መደቦችና የትላልቅ ተሽከርካሪ ሞተሮች፣ ሀዲድ ብረቶች እንዲሁም ልዩ ልዩ ቁሳቁሶች በሕግ ቁጥጥር ስር ማዋል መቻሉንም ተናግረዋል። የ12ኛ ክፍል መልቀቂያ ብሔራዊ ፈተና ጣቢያ ስርዓት የተቀየረው አንድን አካባቢ ለመጥቀም ታስቦ የሚደረገውን አካል ለመከላከልና የፈተና ስርቆትና ውዥንብርን በመከላከል ተማሪዎች ተረጋግተው እንዲፈተኑ ለማስቻል መሆኑን የትምህርት ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮ ገለጹ። ዶክተር ፋንታ እንደገለጹት በኢትዮጵያ የትምህርት ስርዓት የሁለተኛ ደረጃ መልቀቂያ የፈተና ጣቢያ ይሰጥበት የነበረው አሰራር ተቀይሮ በከፍተኛ ትምህርት ተቋማት እንዲፈተኑ የተወሰነው ተማሪዎች ከሐሰተኛ መረጃዎች፣ ከሐሰተኛ መልሶችና ከሐሰተኛ የፈተና ወረቀቶች ራሳቸውን ጠብቀውና ተረጋግተው እንዲፈተኑ ለማስቻል ነው ተብሏል። በመጪው ህዳር ወር ላይ ዓለም አቀፍ የማዕድን ኤክስፖ እንደሚዘጋጅ የማዕድን ሚኒስተር ኢንጂነር ታከለ ኡማ ገለጹ። ሚኒስትሩ ከኢትዮጵያ አየር መንገድ የቦርድ ሰብሳቢ ከሆኑት አቶ ግርማ ዋቄ እንዲሁም የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ጋር በማዕድን ዘርፍ ከአየር መንገዱ ጋር በትብብር በሚሰሩባቸው ጉዳዮች ዙሪያ ተወያይተዋል። በመጪው ህዳር ወር ላይ በሚዘጋጀው ዓለም አቀፍ የማዕድን ኤክስፖ ላይም በጋራ ለመስራት ተስማምተናል ሲሉም ገልጸዋል። የማዕድን ዘርፉ የብዙዎችን ትብብር ይጠይቃል ያሉት ኢንጂነር ታከለ ኡማ በተለይም እንደ ኢትዮጵያ አየር መንገድ ያሉ ዓለም አቀፍ ተቋማት ለማዕድን ዘርፍ እድገት ዋና ባለድርሻ ናቸው ብለዋል። ሳፋሪኮም ኢትዮጵያ የአዲስ አበባ አገልግሎቱን የፊታችን ሐሙስ እንደሚጀምር ተገለጸ። ባለፉት ሳምንታት በኢትዮጵያ የተለያዩ የክልል ከተሞች አገልግሎቱን የጀመረው አዲስ ገቢው ቴሌኮም አቅራቢ ሳፋሪኮም በመጪው ሐሙስ መስከረም 26 2015 በመዲናዋ አዲስ አበባ አገልግሎት እንደሚጀምር ታውቋል። ኩባንያው ባለፉት ሳምንታት በቢሾፍቱ፣ በሞጆና በደብረ ብርሃን እንዲሁም ባለፈው ሳምንት ደግሞ በአወዳይና ጎንደር አገልግሎት መስጠት ጀምሯል። ሳፋሪኮም በጎንደር ከተማ አገልግሎቱን ሲጀምር በአራት ቦታዎች ነው ስራ የጀመረው። የቴሌኮም ድርጅቱ የጀመረባቸው አካባቢዎች በከተማው በአራዳ፣ ፒያሳ፣ ኮሌጅና አዘዞ አካባቢ እንደሆነም ታውቋል። የሲም ካርድና ሞባይል ካርድ መሸጥ እንዲሁም የሞባይል ቀፎ የማከፋፈል ስራውን የጀመረው ሳፋሪኮም ሶስት አይነት የሞባይል ቀፎዎችን በጎንደር ቅርንጫፉ እየሸጠ ይገኛል። የሞባይል ቀፎዎቹ አዋዜ፣ ቅመምና ናና የሚል ስያሜ እንዳላቸውም ታውቋል።
ኢትዮጵያ በቀንድ ከብት ሀብት ብዛት በዓለም 10ኛ ደረጃ ላይ የምትቀመጥ፣ በአፍሪካ ደግሞ ቀዳሚውን ስፍራ የምትይዝ ብትሆንም በምዕራብ አፍሪካ ካሉ ሀገራት አንጻር እጅግ ዝቅተኛ የሆነ የስጋ ምርትና አቅርቦት እንዳላት ይነገራል። በአሁኑ ወቅትም አንድ ኢትዮጵያዊ በዓመት በአማካይ 4.06 ኪሎ ግራም ስጋን ብቻ እንደሚመገብ የስጋ ቆዳና ሌጦ ዴስክ ኃላፊ አቶ በርሄ አስመላሽ ተናግረዋል። ለምርቱ አቅርቦት ማነስ ምክንያት ተብለው ከተለዩት ጉዳዮች መካከል በኢትዮጵያ ዘመናዊ የከብት እርባታ ስርዓት እንደሌለ፣ ሌሎች ሀገራት ተግባራዊ አለማድረግ ዋነኛ መሆኑንም ገልጸዋል። በ2014 በጀት ዓመት 505,000 ቶን ስጋ ለሀገር ውስጥ ፍጆታ እንዲውል ታስቦ ቢመረትም የዜጎች የስጋ ምርት ፍላጎት ማሟላት ሳይቻል መቅረቱም ተገልጿል። ቻይና ለመጀመሪያ ጊዜ በራሷ የሰራችው C919 የመንገደኞች አውሮፕላን ይፋ ሆነ። ቻይና በራሷ አቅም ያመረተችው የመጀመሪያው የመንገደኞች አውሮፕላን ለመብረር የሚያስችለውን ፍቃድ ማግኘቱም ተነግሯል። የአየር ብቃት ማረጋገጫ የምስክር ወረቀት እንደተሰጠውም ተነግሯል። C919 አውሮፕላን ከ158 እስከ 168 መቀመጫዎች ያሉት ሲሆን እስከ 12,100 ሜትር ከፍታ ድረስ መብረር የሚችል መሆኑ ነው የተገለጸው። በሰዓት እስከ 900 ኪሎ ሜትር የሚበረው አውሮፕላኑ በአንድ ጊዜ ከ4075 እስከ 5555 ኪሎ ሜትር መብረር የሚችል መሆኑን ታውቋል። ሰሜን ኮሪያ በጃፓን በኩል የባሊስቲክ ሚሳኤል ወደ ፓሲፊክ ውቅያኖስ መተኮሷ ተነገረ። ሰሜን ኮሪያ በጃፓን አየር ክልል ላይ ሚሳኤል ስታስወነጭፍ ከ5 ዓመት ወዲህ ለመጀመሪያ ጊዜ ነው ተብሏል። ኒውክሌር ታጣቂ ሀገር የሆነችው ሰሜን ኮሪያ በጃፓን የአየር ክልል በኩል አዲስ የባሊስቲክ ሚሳኤል ወደ ፓሲፊክ ውቅያኖስ መተኮሷ ተሰምቷል። ሀገሪቱ ትናንት ያካሄደችውን የባሊስቲክ ሚሳኤል የማስወንጨፍ ሙከራን ጨምሮ ባለፉት 10 ቀናት ውስጥ ለአምስተኛ ጊዜ የተካሄደ መሆኑን ሮይተርስ ዘግቦታል። ሰሜን ኮሪያ በጃፓን ሰማይ ላይ ያስወነጨፈችው የባለስቲክ ሚሳኤል የጃፓን የባህር ድንበር ጠባቂዎችና የደቡብ ኮሪያ የጥምር ጦር አዛዥ ቀድመው እንደለዩትም አስታውቀዋል። ይህንን ተከትሎም ለጃፓናውያን መጠለያ ውስጥ እንዲሸሸጉና የጥንቃቄ መልእክት እንዲደርሳቸው መደረጉም ተነግሯል። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የ2025 የአፍሪካ ዋንጫ አስተናጋጅነትን ከጊኒ መንጠቁን አስታውቋል። የ2025 የአፍሪካ ዋንጫ በጊኒ እንዳይካሄድ ካስደረጉት ጉዳዮች ውስጥም ምቹ መሰረተ ልማትና መገልገያዎች አለመኖርን እንዲሁም ከጸጥታ ጋር በተያያዘ ካፍ የውድድር ቦታው እንዲዘዋወር ማስገደዱም ታውቋል። በዚህም መሰረት ካፍ ለ2025 የአፍሪካ ሀገራት ዋንጫን ማዘጋጀት የሚፈልጉ ሀገራትን ለማወዳደር ዝግጁ መሆኑንም ፕሬዚዳንቱ አክለው ገልጸዋል።